እንዴት ነው በቃ እየተቃቀፉ እየተያያዙ ምናምን ፎቶ ቪዲዮ የሚቀርጹ ለ YouTube ተብሎ ሞት ይሻላል። ወላሂ ለ YouTube ተብሎ ከአጅነቢይ ወንድ ጋር ተያይዞ ምናምን እንደዚህ መነካካት ሞት ይሻላል። ወላሂ ለምን ሳይታይ ለምን አይቀርም? እንዲያረ ወደ ራሳችሁ ተመለሱ። በእርግጥ አንዳንድ ስራችሁን ሳላደንቅላችሁ አላልፍም። የማደንቅላችሁ በቃ ጀግናዎች የምላችሁ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እንዴት ተሰነበታችሁልኝ? እንግዲህ ከትንሽ ጠፍቻለሁኝ፣ ወር እንደዛ ይሆነኛል ቪዲዮ ከሰራሁኝ። ዛሬ ደግሞ በቪዲዮ ከች ብያለሁ። ያው የስልክ ማስቀመጫዬን ራሱ አላመጣሁም፣ በእጄ ይዤ ነው። ያው አንድ 10 እና 8 ደቂቃ ገደማ ትንሽ ላጫውታችሁ ብዬ ነው። እንግዲህ ለኢትዮጵያ ዩቱበሮች መልእክት አለኝ፣ እንዲሁም ደግሞ ለተከታታዮቻችንም መልእክት አለኝ። ሁላችሁም እስኪ አዳምጣችሁ እኔም የምናገረውን ሀሳብ አስተያየት ካላችሁ comments ብታስቀምጡልኝ እኔም የእናንተን ሀሳብና አስተያየት እቀበላለሁ። እንግዲህ ምን መሰላችሁ ወዳጆች፣ ቪዲዮ ስለቅ አይታይም፣ ስለቅ አይታይም፣ ምንድን ነው ነገሩ ብዬ ሳይ ለካስ የምለቀው ነገር የሚዳመጥ ሆኖ የማይዳመጥ ሆኖ የማያስፈላጊ ነገር ሳይሆን ቀርቶ ሳይሆን በቃ የማያስፈልግ ሆኖ ሳይሆን የግድ በቃ ወንድና ሴት ሁኜ እየተላላጥኩ መውጣት እንዳለብኝ፣ እንደገና ደግሞ በቃ ወንዱ ብቻውን ከሰራ አይታይለትም፣ ሴቷን ብቻዋን ከሰራ አይታይላትም። ሴቷ view ዋ እንዲታይ የግድ አጅነቢ ወንድ ሆነ ምን ሆነ ፈልጋ እሱ ጋር መላላጥ አለባት፣ እሱ ጋር መያያዝ መተሻሸት አለባት ቪዲዮ እንዲታይ። ይህ ነገር ደግሞ ትንሽ ደስ ያላለኝ ነገር ነው። እሺ ቪዲዮ አይታይ፣ መታየት ባለበት ሰዓት ይታያል፣ ካልታየም ደግሞ አልታየም፣ normal ነው። ግን አንዳንድ ዩቱበሮች ሳይ በቃ ምኗም አልሆነ ወንድ ጋር በቃ ደርሶ ቪዲዮ ከፍቶ የፍቅር ጥያቄ ይቀርባል። ደርሰው ደግሞ የአንዱን ፍቅረኛ አንዱ የኔ ናት የድሮ ፍቅረኛ የነበረች ምናምን፣ ይሄ ሁላ ለቪዲዮ ነው። እሺ ይሁን ይሁን፣ ይሄ ሁላ ይሁን። ግን በእኛ አንዳንድ ሙስሊም ዩቱበሮች በእስልምና የማይፈቀድ ነገር እንዴት ነው በቃ እየተቃቀፉ እየተያያዙ ምናምን ፎቶ ቪዲዮ የሚቀርጹ ለ YouTube ተብሎ ሞት ይሻላል። ወላሂ ለ YouTube ተብሎ ከአጅነቢይ ወንድ ጋር ተያይዞ ምናምን እንደዚህ መነካካት ሞት ይሻላል። ወላሂ ለምን ሳይታይ ለምን አይቀርም? እንዲያረ ወደ ራሳችሁ ተመለሱ። በእርግጥ አንዳንድ ስራችሁን ሳላደንቅላችሁ አላልፍም። የማደንቅላችሁ በቃ ጀግናዎች የምላችሁ ነገር ቢኖር እናንተ ጎበዞች ናችሁ። ቪዲዮ ሰርታችሁ ለራሳችሁ ሆናችኋል። በቃ ስራ አጥነን ተምረን ስራ የለንም ኢትዮጵያ ላይ ምን እንስራ እያላችሁ ከሰው እጅ አትጠብቁም። ለራሳችሁ በጣም ጎበዞች ናችሁ። በዚህ በዚህ አደንቃችኋለሁ። የስራ እድል በመፍጠራችሁ በሱ በሱ ላደንቃችሁ እወዳለሁ። ጎበዞች። እኛ በአረብ ሀገር ያለን ዩቱበሮች አሁን ላይ YouTube ልንሰራበት ሳይሆን አገራችን ስንሄድ ጥሩ ጥሩ ነገር እንሰራበታለን ብለን አቅደን የተቀመጥነው። ግን ህዝቡ በቃ ወንድና ሴት ሆነው ካልተላላጡ በቃ ለማየት ዝግጁ አይደሉም። ያ ደግሞ ትክክል ነው ብዬ አላስብም። ሰው እየተጃጃለ ነው። አሁን እኮ ሰው ሰልጥኗል፣ በጣም ሰልጥኗል። ማን እንደ ድሮው አጅነብይ ወንድ ጋር ሄዳ መተቃቀፍ ሄዳ ሰላም መባባል ምናምን ወላሂ ቀርቷል። እኔ በቃ ዘመዶቼ የሆኑ ሰዎች ካልሆኑ እሳቀቃለሁ እጅን ዘርግቼ ሰላም ማለት። በቃ ሁሉም ተምሯል፣ ሁሉም ሰልጥኗል። ግን አሁን ላይ የሙስሊም ዩቱበሮች ራሱ ለቪዲዮ ለእይታ ብቻ ተብሎ እየተቃቀፉ እየተላላጡ ምናምን በቃ ጭራሽ እነሱን እንትን የማይል ነገር ስሩ። ማሻአላ ኢትዮጵያ ነው ያላችሁ፣ ኢትዮጵያ ላይ ናችሁ። መስራታችሁን እወዳለሁ ጎበዞች። ግን idea አምጡ፣ ሌላ ጨዋታ አምጡልን። በቃ ሴቶች ተሰብስባችሁ የራሳችሁ የሆነ ነገር አምጡ። ወንዶቹ ጋር የምትሰሩ ችግር የለውም። ግን ደግሞ እንደዚህ እየተላላጣችሁ ኧረ በጣም ነው እኔ በጣም ነው የታዘብኳችሁ። ከዛ ደግሞ ለ YouTube ተብሎ ደግሞ እኛ በቃ እከሌና እከሌ ፍቅረኛሞች ናቸው ምናምን ተብሎ አንድ ሁለት የሶስት ቪዲዮ ይሰሩና ከዛ ደግሞ ተጣላን ይላሉ።
በቃ ተለያየን ተጣላን ሲሉ አረብ ሀገር ያለ የመዳም ቅመም ምስኪኑ ምን ያደርጋል? ወይኔ የተጣሉ ልቅሶ ያለቅሳሉ፣ እሪ ይላሉ። ተጣሉብን፣ አንድ ላይ በሆኑልን እኮ። እነሱ እኮ የተጣሉት በቃ የራሳቸው የሆነ idea ያላቸው እነሱ ስራቸውን እየሰሩ ነው። ወይ ተከታታይ ድራማ ብላችሁ በድራማ መልኩ አንከታተሉ። እኛ እኮ ብዙ ድራማ እንከታተላለን። ምን ችግር የለውም፣ እንከታተላችሁ ነበረ በድራማ መልኩ ቢሆን። ሰው ግን የሚያየው በቃ ትክክለኛ የህይወት ታሪካችሁ ነው ብሎ ነው የሚገምተው ብዙ ሰው። እኛ YouTuber ኦች ስለሆን የ YouTuber ኦችን ጸባይ ስለምናቅ ወዳችኋል። ግን ሌላ ብዙ የማያውቅ ሰው አለ። የሚለቀቀው ትክክለኛ የህይወት ታሪካቸው ነው፣ ትክክለኛ የዕለት ተዕለት እንቅስቃሴያቸው ነው ብሎ የሚያምን ብዙ ህዝብ አለ። እና እነሱ ሲጣሉ በጣም ስለሚወዷቸው፣ ተከታታዮቻቸው በጣም ስለሚወዷቸው በጣም ነው የሚደበሩት፣ በጣም ነው የሚያለቅሱት። ስለዚህ የእኛ ትክክለኛ ህይወት ስለሚሆን ትንሽ ይከብዳል። ተረዱ። አንዳንዴ ለምሳሌ ከእነሱ የተማርሽውን እንደነሱ በቃ ከእነሱ ያየሽውን፣ የሰው ልጅ ያየውን ነው አይደለ? ነገ ባልሽን ልክ እሷ ሌሎቹ ሴቶች እንዳደረጉት YouTuber ኦቹ የሆነ ንግግር አልገጣጠም ስትይ በጥፊ ብመችው በአንዴ ነው ሶስቱን የሚልሽ። ስለዚህ ድራማ ተሆነም ድራማ በሉ በቀር ለእኛ የሚያስተምረንን በቃ አስተማሪ የሆነ ነገር አምጡልን። ለማንኛውም በተረፈ ወዳችኋለሁ። እስካሁን ስለተከታተላችሁ አመሰግናለሁ። ትንሽ እኮ ተናድጄ ነው እንዴ፣ እኛ የምንሰራው ቪዲዮ አይታይም፣ የግድ ወንድ ጋር መምጣት አለብን። እዛ ጋር ደግሞ ስንሄድ በቃ ሙስሊሞች ናቸው ግን እየተቃቀፉ ፍቅረኛዬ ነው ምንትሴ ነው፣ ሴቷ እያለቀሰች። አረ ፈሩ፣ ወግ ማድረግ አለን። ወግ ማድረጋችሁን ጠበቅ አድርጋችሁ ባህላችሁን ጠብቁ። በተረፈ ወዳችኋለሁ። ቪዲዮን like፣ share አድርጉልኝ። አድርሷቸው ግን አድርሷቸው እንዲደርሳቸው እፈልጋለሁ። የመዳም ቅመሞችም ይድረሳችሁ። በሆነ በሆነ አታልቅሱ። ምንድነው ማልቀስ? ኮስተር በሉ። ለዛሬ ጨርሻለሁ። ሰላም ሁኑልኝ።